ኦሪት ዘፍጥረት ምዕራፍ 20 ከቁጥር 1 እስከ 18። አብርሃም ከዚያ ተነስቶ ወደ ኔጌብ አካባቢ ሄዶ በቃዴስና በሱር መካከል ሰፈረ። ለጥቂት ጊዜም በጌራራ ተቀመጠ። በዚያም አብርሃም ሚስቱን ሳራን እህቴ ናት ይል ነበር። ስለዚህ የጌራራ ንጉሥ አቢሜሌክ መልእክተኛ ልኮ ሳራን ወሰዳት። እግዚአብሔርም በአንድ ሌሊት በሕልም ወደ አቢሜሌክ መጥቶ፣ እነሆ በወሰድሃት ሴት ምክንያት ሞት ነህ፣ እርሷ ባለባል ናት አለው። አቢሜሌክም ገና አልደረሰባትም ነበርና እንዲህ አለ፣ ጌታዬ ሆይ በደል ያልፈጸመውን ሕዝብ ታጠፋለህን? እህቴ ናት ያለኝ ራሱ አይደለምን? ደግሞስ ራሷን ብትሆን ወንድሜ ነው አላለችኝምን? እኔ ይህን ያደረግኩት በቅን ልቦና በንጹሕ እጅ ነው። እግዚአብሔርም በሕልሙ እንዲህ አለው፣ አንተ ይህን ያደረግከው በቅን ልቦና መሆኑን አውቄአለሁ። በእኔም ላይ ኃጢአትን እንዳትሠራ የጠበቅኩህና እንዳትነካትም ያደረግኩህ ለዚህ ነው። አሁንም ሚስቲቱን ለሰውየው መልስለት፣ ነቢይ ነውና ይጸልይልሃል፣ አንተም ትድናለህ። ባትመልስለት ግን አንተም ሆንህ የአንተ የሆነ ሁሉ እንደምትሞቱ እወቅ። በማግስቱም ማለዳ አቢሜሌክ ሹማምንቱን ሁሉ ጠርቶ የሆነውን ሁሉ ነገራቸው። እነርሱም ታላቅ ፍርሃት አደረባቸው። ከዚያም አቢሜሌክ አብርሃምን አስጠርቶ እንዲህ አለው፣ ይህ ያደረክብን ነገር ምንድን ነው? ምን በደልሁና ነው በእኔና በግዛቴ ላይ እንዲህ ያለውን ታላቅ የጥፋት መዘዝ ያመጣህብን? በእውነቱ መደረግ የማይገባውን ያደረክብን። ከዚያም አቤሜሌክ ለመሆኑ ይህን ያደረክበት ምክንያት ምንድን ነው? ሲል አብርሃምን ጠየቀው። አብርሃምም አቢሜሌክን እንዲህ አለው፣ እዚህ ቦታ ፈሪሃ እግዚአብሔር አለ መኖሩን ተገነዘብሁ። ሰዎቹም ለሚስቴ ሲሉ ይገድሉኛል ብዬ ሰጋሁ። ደግሞም እኮ በእርግጥ እህቴ ናት። ከአንድ እናት ባንወለድም በአባት አንድ ነን። ኋላም አገባኋት። እግዚአብሔር አዞኝ ከአባቴ ቤት ወጥቼ በየሀገሩ ስዞር ለእኔ ያለሽን ፍቅር በዚህ ግለጪልኝ፣ በየደረስሽበት ስፍራ ሁሉ እርሱ ወንድሜ ነው በይ ብያት ነበር። ከዚያም አቢሜሌክ በጎችና የቀንድ ከብቶች፣ ወንድና ሴት አገልጋዮች ለአብርሃም ሰጠው። ሚስቱን ሳራንም መለሰለት። አቢሜሌክም አብርሃምን እነሆ ሀገሬ ሀገርህ ናት፣ በፈቀድክበት ስፍራ መኖር ትችላለህ አለው። ሳራንም እነሆ ለወንድምሽ ለአብርሃም 1000 ጥሬ ብር እሰጠዋለሁ፣ ይህም በአንቺ ላይ ለተፈጸመው በደል ካሳ እንዲሆንና አብረውሽ ያሉ ሁሉ እንዲያውቁት ነው። በዚህም ንጽሕናሽ ይረጋገጣል አላት። ከዚያም አብርሃም ወደ እግዚአብሔር ጸለየ። እግዚአብሔርም አቢሜሌክን ሚስቱንና ሴት አገልጋዮቹን ፈወሳቸው። እንደገናም ልጅ ለመውለድ በቁ። እግዚአብሔር በአብርሃም ሚስት በሳራ ምክንያት በአቢሜሌክ ቤት የሚገኙትን ሴቶች ማኅፀናቸውን ሁሉ ዘግቶ ነበርና።